ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? ዛሬም በሌላ ቪዲዮ መጥቻለሁ። በዛሬው ቪዲዮ አቤቱታውን ወይም ክስን ስለማሻሻል የምላችሁ ነገር ይኖራል ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብራችሁን እንድትሆኑ በአክብሮት እጋብዛለሁ። ቀጥታ ወደ ፕሮግራም ይገባለሁ። ፍርድ ቤት ውሳኔ ከመሰጠቱ በፊት በማናቸውም ጊዜ በተከራካሪዎች ወገን ወይም በአንደኛው ወገን ጥያቄ ሲቀርብለት ከሳሽ ክሱን እንዲያሻሽል፣ ተከሳሽ ደግሞ ክርክሩን ወይም መልሱን እንዲለውጥ ሊፈቅድላቸው ይችላል ማለት ነው። ለምሳሌ ይህንን ሳስረዳ አንድ ከሳሽ ባቀረበው ክስ ላይ መጠየቅ የሚፈልገውን ዳኝነት በሙሉ ይጠይቃል። ነገር ግን በመርሳት ወይም ደግሞ በአጋጣሚዎች ሁኔታ ያንን መጠየቅ የሚፈልገውን ነገር ሳይጠይቅ አቤቱታውን ለፍርድ ቤት ያስገባ እንደሆነ፣ እንዲሁም ደግሞ በአቤቱታው ላይ የተሳሳተ ሰው እየከሰሰ እንደሆነ፣ የስም መሳሳት አጋጥሞት የሆነ እንደሆነ በ205 የተረጋገጠ ቃለ መሐላ በማቅረብ አቤቱታዬን ወይም ክሴን ላሻሽል በማለት ፍርድ ቤቱን ይጠይቃል ማለት ነው። የዚህ አቤቱታን የማሻሻል ዋናው ዓላማ፣ የህጉ ዓላማ ምንድን ነው? ለትክክለኛ ፍትህ አሰጣጥ ይረዳ ዘንድ የሆነ እንደሆን ፍርድ ቤቱ በማናቸውም ጊዜ፣ ማለትም ፍርድ ቤቱ ውሳኔ ከመስጠቱ በፊት፣ በክርክሩ ላይ ውሳኔ ከመስጠቱ በፊት አቤቱታዬን ላሻሽል ብሎ ማሻሻል የፈለገው ወገን አቤቱታውን ለማሻሻል በአቤቱታ በቃለ መሐላ ካቀረበ ፍርድ ቤቱ ክርክሩን ወይም ደግሞ ክሱን እንዲለውጥ ሊፈቅድለት ይችላል ማለት ነው። ለዛም ሰውዬ ለተከሳሽ ደግሞ በፊት ባቀረበው ክስ ላይ ሳይሆን መልስ የሚያቀርበው አሁን አዲስ በተሻሻለው ክስ ላይ መልሱን እንዲያቀርብ በፍትሐ ብሔር ስነ ስርዓት ህግ ቁጥር 91 ንዑስ አንቀጽ 1 መሰረት አቤቱታውን ወይም መልሱን እንዲያሻሽል ሊፈቅድለት ይችላል ማለት ነው። ብዙ ጊዜ ይሄ አቤቱታን ስለማሻሻል ወይም አቤቱታን ስለመለወጥ ብዙ ጊዜ የሚነሳው ነገር ምንድን ነው? ተከራካሪዎች አንደኛው ወገን ሆን ብሎ ክርክሩን ለማወሳሰብ ወይም ደግሞ ክርክሩ በተወሰነለት የጊዜ ወይም የጉዳዮች ፍሰት ሂደት በኩል እንዳያልቅ ለማወሳሰብ እንደዚህ አይነት ክሴን ላሻሽል በማለት አቤቱታ ሊያቀርቡ ይችላሉ። ነገር ግን ፍርድ ቤቱ እንደዚህ አይነቱን ነገር መርምሮ ጊዜ ለማጓተት፣ ጉዳዩን ለማወሳሰብ የሆነ እንደሆነ ክሴን ላሻሽል አቤቱታን ውድቅ ሊያደርግበት ይችላል ማለት ነው። በዚህ አቤቱታ ላሻሽል በሚል በአቤቱታ ላይ ፍርድ ቤቱ እንግዲህ ፍርድ ከመስጠቱ በፊት በማናቸውም ጊዜ ወይም ፍርድ ቤቱ ተገቢ ሆኖ ካገኘው ተከራካሪ ወገኖች ክሳቸውን እንዲያሻሽሉና ክርክራቸውን እንዲለውጡ ሊፈቅድላቸው ይችላል ይላል የፍትሐ ብሔር ስነ ስርዓት ቁጥር 91 ንዑስ አንቀጽ 1። ስለሆነም የዚህ አይነት መብት ለተከራካሪ ወገኖች የሚሰጠው የክሱ መሻሻል ወይም የክርክሩ መለወጥ ነገሩን ይበልጥ የሚያብራራ ወይም ትክክለኛ ፍትህ ለመስጠት የሚረዳ ሆኖ በተገመተ ጊዜ ብቻ ነው። ይህንንም የሚፈቀድበት ጊዜ ፍርድ ቤቱ ተገቢ መስሎ የታየውን ኪሳራ ሊወስን ይችላል ማለት ነው ይላል የፍትሐ ብሔር ስነ ስርዓት ህግ ቁጥር 91 ንዑስ አንቀጽ 1። ማለት ምን ማለት ነው? ይሄ አንቀጽ ሲብራራ የክሱ መሻሻል ወይም የክርክሩ መለወጥ ነገሩን ይበልጥ የሚያብራራ አንድ ሲሆን፣ ሁለተኛው ደግሞ ትክክለኛ ፍትህን ለመስጠት የሚረዳ ሆኖ በገመተ ጊዜ ነው ክሴን ላሻሽል አቤቱታ እንዲያሻሽል የሚፈቀደው ማለት ነው። እንዴት ነው ክሴን ላሻሽል የሚል አቤቱታ የሚቀርበው ብዙ ጊዜ የሚለውን ስናይ፣ አንደኛ የስም ስህተት ሲኖረው፣ በክሱ ውስጥ የተጠቀሰው ሰውዬ፣ ለመክሰስ የታሰበው ሰውዬ ታፈሰ ተብሎ የተከሰሰ ሰው ታፈረ ተብሎ ቢከሰስ እና ይህን ደግሞ መዝገብ ክሱ ችሎት ገብቶ የሆነ እንደሆነ አይ እኔ ልከስ ያሰብኩት ታፈሰን ነው ታፈረን አይደለም በማለት ክሴን ላሻሽል አቤቱታ በ205 መሰረት በቃለ መሃላ የተረጋገጠ አቤቱታ አቅርቦ ፍርድ ቤቱም በክሱን አሻሽሎ እንዲቀርብ ብይን ይሰጣል ማለት ነው። ሆኖም ግን ክሱን እንዲያሻሽል የተፈቀደለት ወገን ክስን በዚህ ጊዜ ውስጥ አሻሽለ አቅርብ ተብሎ በዛ ጊዜ ውስጥ ሳያሻሽል ያቀረበ ከሆነ ክሱን የማሻሻል ወይም ሙግቱን መልሱን የመለወጥ መብቱ ይሰረዝበታል ማለት ነው። ይህንን ጠንቅቀን ልናውቅ ይገባል። በዚህ ቀን ክስን አሻሽል አቅርብ ስትባል ያላቀረብክ እንደሆነ ያ የማቅረብ መብት፣ አሻሽል የማቅረብ መብት ሊታለፍ ይችላል ማለት ነው። አንድ ተከራካሪ ወገን ክሱን አሻሽሎ ሲያቀርብ ክሱን አሻሽሎ እንዳቀረበ ሌላኛው ተከሳሽ ደግሞ መልሱን እንዲሁ ለውጦ እንዲቀርብ ፍርድ ቤቱ ይፈቅድለታል ማለት ነው። ሆኖም ግን ክሱን የሚያሻሽለው ሰውዬ አስፈላጊ ያልሆኑ ነገሮች ወይም ክርክሩን አመራር ስርዓት የሚከለክሉ፣ ሁከትን የሚፈጥሩ ወይም ለትክክለኛው ፍትህ አሰጣጥ መሰናክል ሆነው የሚገመቱትን ነገሮች ሁሉ እንዲሻሻሉ ወይም ከአቤቱታ ውስጥ ጨርሶ እንዲወጡ ፍርድ ቤቱ ማዘዝ ይችላል ወይም ማዘዝ ይገባዋል ማለት ነው። ስለዚህ የመጀመሪያ ደረጃ ላይ ክስ የሚሻሻለው ነገሩን ይበልጥ የሚያብራራ፣ ስህተት ካለ ክስ ውስጥ የሚያርም እንዲሁም ለትክክለኛ ፍትህ አሰጣጥ የሚረዳ ሊሆን ይገባል ማለት ነው። ስለዚህ ተከሳሽ ክሱን ወይም አቤቱታውን ሲያሻሽል ተከሳሽ ደግሞ መልሱን አሻሽሎ ይቀርባል ማለት ነው። ሌላው ደግሞ እንድትይዙ የምፈልገው ነገር ክሳችሁን አሻሽላችሁ ቅረቡ በተባላችሁበት ቀን አለመቅረብ መብታችሁን ሊያስነጥቃችሁ፣ የማሻሻል መብታችሁን ሊያስነጥቅ ይችላል ማለት ነው። ስለተከታተላችሁ አመሰግናለሁ። በሌላ መሰረታዊ የህግ ፕሮግራም እስክንገናኝ ቸር እንሰንብት።